ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ህዳር 6 በዚች ቀን ክብርት እመቤታችን ከተወደደ ልጇ ጋራ ደብረ ቁስቋም ገብታ ካገኘችው ድካም ያረፈበት የአረጋዊ ቅዱስ ዮሴፍ፣ የቅዱስ ሰሎሜ፣ የአባ ጽጌ ድንግል መታሰቢያቸውና የሮሚ ሀገር ሊቀ ጳጳስ ቅዱስ ፊልክስ ያረፈበት ነው። ህዳር 6 በዚህች ዕለት ክብርት እመቤታችን ከተወደደ ልጇ ጋር ከስደት በሚመልሱበት ጊዜ ደብረ ቁስቋም ገብቶ ካገኛቸው ድካም አረፉ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ከስደት በተመለሰች ጊዜ እንዲህ ሆነ። የብርሃን እናቱ ክብርት እመቤታችን ልጇን ይዛ ከነ ዮሴፍ ጋራ ወደ ምድረ ግብጽ ስትሰደድ ግብጽ ደርሰው በዚያም ቢቀመጡ ነገር ግብጽ አልተመቻቸውም፣ ሕዝቡንም በሰላም አልተቀበላቸውም። እንዲሁም በምድረ ግብጽ ብዙ ተሰቃይቷል። ከግብጽም ተነስተው ወደ ኢትዮጵያ በመጡ ጊዜ ግን የኢትዮጵያ ሕዝብ ሁሉ በሰላምና በፍቅር ተቀበላቸው። ከመንገዱና ከበረሃ ጥም ጽናት የተነሳ እጅግ ደክማለችና የኢትዮጵያ ሰዎች እመቤታችን አይተው እጅግ አዘኑላት። ይህችስ የነገስታት ዘር ትመስላለች፣ ነገር ግን አንዳች ችግር አጋጥሟት ተሰዳ ወደ ሀገራችን መጥታለች ብሎ እንክብካቤን አደረጉላት። እግራቸውንም አጥበው በክብር ማረፊያ ላይ አሳረፏቸው። መልካምም መስተንግዶ አደረጉላቸው። እመቤታችንም ከድካሟ ካረፈች በኋላ ሀገሪቷን በእጅጉ ወደደቻትና የተወደደ ልጇን ይህን ሀገር ሕዝቡንም በመላው ወድጄዋለሁ፣ በዚህ እስከ መጨረሻው እንኑር አለችው። ጌታችንም ክብርት እናቱን ይህች ቅድስት ሀገር ናት፣ በኋላም ዘመን የቅዱሳን መነኮሳት ቦታ ትሆናለች፣ በውስጧም እስከ ዓለም ፍጻሜ ድረስ እመሰገንባታለሁ፣ የዚችም ስም ሳይጠራ አይዋልም አላት። ከዚህም በኋላ ጌታችን ደመና ተጠቅሶ በእርሷ ላይ ተቀምጦ መልአኩ ቅዱስ ዑራኤል መጣና እየመራቸው መላ ኢትዮጵያን ጎበኟት። እመቤታችንም ሀገሪቱንና ሕዝቦቿን ወደደቻቸው፣ ደስም ተሰኝባቸዋል። ጌታችንም ለክብርት እናቱ ይቺ ቅድስት ሀገር አስራት አድርጌ ሰጠሁሽ አላት። እመቤታችንም እጅግ ደስ ተሰኝታ ልጄ አምላኬ ብላ አመሰገነችው። ከዚህም በኋላ ከአንድ ቦታ ወደ አንዱ ቦታ እየተዘዋወሩ መላ ኢትዮጵያን ቢከዳት እግራቸው ባረኳት። ጌታችንም በዚች ቦታ አንዲት አይነት ቤተ ክርስቲያን ይታነጻል፣ እከሌ የሚባል አንድ አይነት ቅዱስ ይነሳል እያለ ብዙ ምስጢራትን ለክብርት እናቱ ነገራት። ከዚህም በኋላ የስደቱ ዘመን ሲያልፍ የሄሮድስም በመጨረሻ ክፉ አሟሟት ሲሞት መልአኩ ወደ ገሊላ አውራጃ እንዲመለሱ ነገራቸው። እመቤታችንም ከዚህ ሀገር ባንሄድ እመርጣለሁ ስትለው የተወደደ ልጇ ግን እናቴ ሆይ ጽድቅንና ፈቃድን ሁሉ ልንፈጽም ይገባናል ብሎ አጽናናት። ወደ ሀገራቸውም ተመልሰው ሄዱ። ተመልሰውም ሊሄዱ ሲነሱ የኢትዮጵያ ሰዎች ልዩ ልዩ እጅ መንሻ ሰጧቸው። ልዩ ልዩ ልብሶች፣ ወርቅ፣ ዕጣን፣ ከርቤ፣ እሸቱና ስንቃቸው በግመሎች ላይ ጭነው እመቤታችንና የተወደደ ልጇን በበቅሎ ላይ አስቀምጦ በክብር ሸኟቸው። እመቤታችንም ልጇን ታቅፋ በበቅሎ ተቀምጣ በበረሃ በመጓዝ ወደ መጣችበት ሀገር ሄደች። ኢትዮጵያውያንም የሰጧት ብዙ እጅ መንሻዎች በግመሎች ጭና ላይ ይዛ ወደ ሀገሯ በተመለሰች ጊዜ ከአንድ ባህር ላይ ደረሰች። ከዚያም የጀልባው ባለቤት እግዚአብሔርን ስለመውደድ አሻግረኝ ብላ ለመነችው። ባለጀልባም እነሆ ዕቃ የተጫኑ አምስት ግመሎች ከአንቺ ጋር ከዚህም ሕፃን ጨምሮ አምስት ሰዎች እመለከታለሁ። እቺ የተቀመጥሽባትን በቅሎ አለች፣ ጀልባዋም ታናሽ ናት። የመቀመጫዋ ክፍሎም በውስጧ የተሳፈሩ ሰዎች ተጨናንቆ ነው ያሉት። ስለዚህም እንዴት ላደርግሽ እችላለሁ? ነገር ግን እመቤቴ ሆይ ይቅርታ አድርጊልኝ፣ ይህ በክፋት አላደረኩትምና አላት። ክብርት እመቤታችንም የጀልባ ባለቤት ሊያሻግራት እንዳልቻለ በተረዳች ጊዜ ልጄ ሆይ እግዚአብሔር የእግዚአብሔር ልጅ እንደመሆኔ ይህንን ትልቅ ወንዝን ለመሻገር የአምላክነትን ስራ ትሰራ ዘንድ እለምንሃለሁ ስትል ማለደችው። ያንም ጊዜ ጌታችን ክብርት እናቱ የወለድሽኝ እናቴ ሆይ አትዘኝ ብሎ አረጋጋት። ዳግመኛ በእኔ ፍቃድ በአባቴም ፍቃድ በመንፈስ ቅዱስም ፍቃድ ከአንቺ ሰው ሆኛለሁና መሆኔንም ከአባቴ በቀር መስተፋስር ከመሆን ከመንፈስ ቅዱስ በቀር ያወቀ የለም። ዳግመኛ በሕያዋን በሙታን ለመፍረድ ለሁሉም እንደሰራው ሁሉንም እንዳሰራው አከፈዋለሁ ዘንድ ለሁሉም እንደስራው እከፍለው ዘንድ እመጣለሁ። ያንም ሰዓት የሰማይ መላእክትም ቢሆኑ የአዳም ልጆችም ቢሆኑ ከእኔና ከአባቴ ከመንፈስ ቅዱስ በቀር የሚያውቀው የለም። ያን ጊዜ መጽናት የሚናገር አመፅን የሚናገር አንደበት ሁሉ ይዘጋል ብሎ አባትሽ ዳዊት እንደተናገረ እከራከራለሁ የሚል አንደበት እንደ ድዷ ምላሽ ያጣል አላት። ክብርት እመቤታችን ማርያም ይህ ሁሉ በምስጢር የተወደደ ልጇን የነገራት ስታስተውልም በልቧም ትጠበቅ ነበር።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለክብርት እናቱ ይህ ነገር ከነገራት በኋላ ቀኝ እጁ ዘርግቶ ከወንዝ ማዶ ጢር በሚባል ተራራ ያሉትን ድንጋዮች ጠቀሳቸው። ያን ጊዜም እነዚህ ድንጋዮች እየተገላበጡ መጥቶ እንደ ጀልባ ሆኖ በወራጁ ወንዝ ላይ ተንሳፈፉ። ከዚያም እመቤታችን ከሕፃኑ ጋራ ከነቤተሰቧ ጋር አሻገሯት። እነዚህንም ድንጋዮች ያዩ ሰዎች ሁሉ እጅግ አደነቁ። ብቻውን ድንቅ ታምራት ያደረገ የእስራኤልን ፈጣሪ እግዚአብሔር ይክበር ይመስገን፣ ጌትነቱ ስምም የተመሰገነ እያሉ አመሰገኑ። የዚህም የተባረኩ ሰዎች ወንዙ ከተሻገሩ በኋላ በዚች ሀገር ለ8 ቀን ተቀመጡ። ከዚህም በኋላ አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ስለተደረገላት መልካም ስራ ሁሉ እግዚአብሔርን ፈጽማ እያመሰገነች ወደ አባቷ ወደ ዳዊት ሀገር ተመለሰች። ዳግመኛም በኋለኛው ዘመን ጌታችን በዚህ ደብረ ቁስቋም ቅዱሳን ሐዋርያት ሰበሰባቸው። ታቦትና ቤተ ክርስቲያንን አክብሮ የቁርባን መስዋዕትንም ሰርቶ ቅዱስ ስጋውንና ክቡር ደሙን ለወገኖቹ ሰጣቸው። ለዚህም ነገር የእስክንድርያ ሀገር ሊቀ ጳጳሳት ቅዱሳን አባቶች ቄርሎስና ቴዎፍሎስ ምስክሮች ሆኑ። ዳግመኛ በዚህ ቀን የአረጋዊ ቅዱስ ዮሴፍና የቅዱስ ሰሎሜ መታሰቢያቸው ነው። አረጋዊ ቅዱስ ዮሴፍ መልአኩ መልካም ሽምግልና የነበረው የእመቤታችን ድንግል ማርያም እጮኛ ድካሟን ለመሳተፍ ክብር ይግባውና ለጌታችን አሳዳጊ ለመሆን የተገባው መታሰቢያው ነው። እርሱም እመቤታችን በእርሱ ዘንድ ካስጠበቋት ጀምሮ በሁሉ ነገር ያገለግላት ነበር። በመከራዋም ሁሉ አልተለያትም። በወለደችም ጊዜ በቤተልሔም ከእርሷ ጋር ነበር። ወደ ግብፅም በተሰደደች ጊዜ ከእርሷ ጋር ብዙ መከራን ደረሰበት። ከዚህም ዓለም የሚለይበት ጊዜ በደረሰ ጊዜ ወንዶቹና ሴቶቹን ልጆቹ ሰነበታቸው። እጆቹንም ጠርቶ ዘርግቶ ነፍሱ በእግዚአብሔር እጅ ሰጠ። የዘላለም ሕይወትንም ወረሰ። ባረፈበትም ጊዜ ጌታችን ወደ እርሱ መጥቶ እጆቹን በላይ ጭኖ ለስጋው መፍረስና መበስበስ እንዳያገኘው ኃይልን ሰጠው። በአባቱም በያዕቆብ መቃብር አኖረው። ቅድስት ሰሎሜም አምላክን ለወለደች የቅድስት ድንግል ማርያም የአክስቷ ልጅ ናት። መታሰቢያም ነው። እርሷ የማጣት ልጅ የሌዊ ልጅ የሚካኤል ልጅ የካህኑ አሮን ልጅ ናት። ለማጣት ሶስት ሴቶች ልጆች አሏት። የታላቋ ስም ማርያም ነው። የሁለተኛዋ ስም ሶፊያ፣ የሶስተኛውም ሀና ነው። ይህች ማርያም ሰሎሜን ወለደች። ሶፊያም ኤልሳቤጥን ወለደች። ሀናም አምላክን የወለደች እመቤታችን ቅድስት ድንግል ማርያም ወለደች። እመቤታችን ድንግል ስትሆን የክብር ባለቤት የጌታችን ኢየሱስ ክርስቶስ በወለደች ጊዜ ይህች ቅድስት ሰሎሜ የእመቤታችን አወላለድ እንደ ሴቶች ሁሉ አወላለድ መስሏት ተጠራጠረች። ከዚህም በኋላ የድንግል እመቤታችን ገላዋን ዳሰሰችው። ያን ጊዜ እጇ ተቃጠለ። ሕፃኑንም በዳሰሰችው ጊዜ ዳግመኛ ዳነች። በዚህም በሕቱም ድንግልና አምላክን እንደወለደች አወቀች። ከተረገመም ሄሮድስ ፊት እመቤታችን በሸሸች ጊዜ ከዮሴፍ ጋር በመሆን አብራው በመሰደድ የእመቤታችን ድካሟን ተካፍላ አገለገለቻት። ከስደትም እስከተመለሰች ድረስ ሕፃኑን ታዝለው የምታጠባበትም ጊዜ አለ። መድኃኒታችን ሰው በሆነ ወራት ሁሉ አልተለየችውም። በመከራም ቀን ከእመቤታችን ጋር ከከበሩ ሁሉ ሴቶች በትምህርቱ ወራትም ከተከታተሉ ጋር እያለቀሰች ነበር። በተነሳበትም ዕለት ወደ መቃብር ገስግሳ ከሐዋርያት ቀድማ ያየች ናት። በ50ኛውም ቀን መንፈስ ቅዱስ በወረደ ጊዜ ከባልደረቦቹ ጋር የከበሩ ሴቶች ጋር ሰማያዊ ሀብትን ተቀበለች። በክብር ባለቤት መድኃኒታችን ስምም ሰበከች። ብዙዎቹንም አሳመነች። ከአይሁድም ብዙ ስድብና ሽሙጥ አገኘች። ከዚህም አረፈች። ጻድቁ አቡነ ጽጌ ድንግል በ14ኛው መቶ ክፍለ ዘመን የነበሩ ሊቅና ገዳማዊ ናቸው። የዘር ሐረጋቸው ምንም ከቤተ እስራኤል እንደሚመዘዝ ቢታወቅም ኢትዮጵያዊ ናቸው። አስቀድሞ አይሁድ በመሆናቸው ኢየሱስ ክርስቶስና ድንግል እናቱ ያምኑ ነበር። የተማሩትም ብሉይ ኪዳን ብቻ ነበር። በጊዜውም ክርስቶስ አልተወለደም፣ ትክክለኛ እምነት ይሁዲ ነው እያሉ ከክርስቲያኖች ጋር ይከራከሩ ነበር። አንድ ቀን ግን ከታላቅ ሊቅና ገዳማዊ አቡነ ዜና ማርቆስ ጋር ተገናኙ። ጻድቁም ስለሌላቸው ተሸንፎ በክርስቶስ አመኑ። አቡነ ዜና ማርቆስም አስተምሮ ክርስትናን ሲያነሷቸው ወይም ሲያጠምቋቸው ጽጌ ድንግል አላቸው። ሲመነኩሱም ጽጌ ብርሃን ተብለዋል። ቀጥሎም በጾምና በጸሎት ሲጋደሉ እመቤታችንም ሲለምኑ ሚስጥራትን ተገለጡላቸው። የእመብርሃን ስዕለ አድኅኖም በአበባ ተከቦ በብርሃን ተውጦ ተመለከቱ። በዚህም ምክንያት ዛሬ በጣፋጭነት የሚታወቀው ማህሌተ ጽጌ 150 አርኬ አድርገው ደረሱ። እስከ ዕለተ ዕረፍታቸውም እመቤታችን ልጇ በገዳማቸው ወይም ዋልቃ አካባቢ የሚገኝ ሲያመሰግኑ ኖረዋል። ጻድቁ ያረፉበት ጥቅምት 27 ሲሆን ዛሬ የቃል ኪዳን በዓላቸው ነው። ዳግመኛ በዚህ ቀን የሮሜ ሀገር ሊቀ ጳጳስ ቅዱስ አባ ፊሊክስ አረፈ። የዚህም ቅዱስ ወላጆች ክርስቲያኖች ናቸው። የቤተ ክርስቲያንም ትምህርት አስተማሩት። የሮማ ሊቀ ጳጳስ አንስጦሌስም ድቁና ሾመው። ዳግመኛም የሮም ሊቀ ጳጳስ ዮስጢዮስም ጠባዩና ጽድቁ፣ ትሩፋት፣ ደግነቱ አይቶ ቅስና ሾመው። ከእርሱ በፊትም የነበረ ሊቀ ጳጳስ አባ ዲዮስያኖስ ባረፈ ጊዜ ይህ አባት ፊሊክስ መረጡት። በእግዚአብሔር ፈቃድም በሮሜ ሀገር ላይ ሊቀ ጵጵስና ሾሙት። የክርስቲያን መንጎች በመልካም አጠባበቅ ጠበቀ። ትርሱ ቄሳር ከሞተ በኋላ ቴዎድሮስ ቄሳር ነገሰ። እርሱም በምዕመናን ላይ ታላቅ መከራ አምጥቶ ጭንቅ በሆነ ስቃይን አሰቃያቸው። ብዙዎቹም በእርሱ እጅግ በሰማዕትነት ሞቱ። ይህም አባት ከዚህ ከሃዲ ታላቅ መከራና ሐዘን ደረሰበት። ስለ እርሱም ወደ እግዚአብሔር ማለደ። ክብር ይግባውና ጌታችን ልመናው ተቀብሎ ይህን ከሃዲ በሁለተኛ ዘመን መንግስቱ አጠፋ። ከዚህም በኋላ ከሃዲ ዲዮቅልጥያኖስ በነገሰ ጊዜ ክርስቲያኖችን አብዝቶ ማሰቃየት ጀመረ። ይህም አባት ፊሊክስ የክርስቲያኖች ስቃይ እንዲያይ ክብር ይግባውና ወደ እግዚአብሔር ጸለየ። በዲዮቅልጥያኖስም በመጀመሪያ ዘመን መንግስቱ አረፈ። ይህም አባት ብዙዎች ድርሳናት ተግሳጾችን ደርሶ ከእርሳቸውም ስለ ውግዘትና ስለ ቀናች ሃይማኖት የተመላለሰበት አለ። እኚህም ለክርስቲያኖች ወገኖች እጅግ የሚጠቅሙ በጎዎች ናቸው። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን።